አክቲቪስት ጀዋር አሁን በአሜሪካን ሀገር እና በካናዳ፣ በ North America በአጠቃላይ ጉብኝት እያደረገ ይገኛል። I think መጀመሪያ ለምንድን ነው ጀዋር ጉብኝት እያደረገ ያለው፣ ምን እየተገበረ ነው የሚለውን እናያለን። በመቀጠል ከጀዋር ጉብኝት ጋር ተያይዘው እየተሰሙ ያሉ የተቃውሞ ድምጾች አሉ። ጀዋርን የሚቃወሙ፣ ጀዋርን የሚያሰቅሉ፣ ጀዋርን ክስ ይመስረትበት፣ ከዛም አልፎ ጀዋር ይመራዋል ተብሎ የሚገመተው ቄሮን የሚከሱ፣ የሚወቅሱ፣ የሚኮንኑ፣ ከዛም አልፎ የጀዋር የሚመራውን የኦሮሞ ሚዲያ ኔትወርክ እንደ ወንጀለኛ ድርጅት አድርጎ የሚወቅሱ ተቃውሞዎች አሉ። እነዛ ተቃውሞዎች ምን ማለት ናቸው? እነማን ናቸው ይሄን የሚያደርጉት? ለምንድን ነው ይሄ ተቃውሞ የተነሳ ያለው? የተቃውሞ ፋይዳና ውጤቱስ ምንድን ነው የሚለውን እናያለን። ጀዋር ወደ አሜሪካ እና በአጠቃላይ ከአሜሪካም አልፎ በአውሮፓ እና በአውስትሬሊያ ጭምር ጉዞ ያደርጋል። እያደረገ ያለው እንደምታስታውሰው ባለፈው ከተቃጣበት የግድያ ሙከራ በኋላ የመጀመሪያው የውጭ ሀገር ጉዞ ነው። ይሄን ጉዞ የሚያደርግበት ምክንያት በአብዛኛው ለብዙ ዘመን ከውጭ ሲታገል በነበረ ጊዜ በተለይ በአሜሪካን ሀገር ደጋፊው የነበሩ፣ ሚዲያውንም ሲያቋቁም ሲያግዙት የነበሩ ብዙ ደጋፊዎቹ የውጭ ሀገር ነዋሪዎች እነሱ ያለበት ሁኔታ የደህንነቱ ሁኔታ አስግቷቸው ስለነበረ ከዛ በመትረፉ ተርፎ እሱ እነዚህ ደጋፊዎቹ እንዲያያቸው እንዲጎበኛቸው ስለፈለጉ እነሱ ጋር መጥቶ ስላለው ሁኔታ፣ በሱ ላይ ስለተቃጣው ጥቃትና በአጠቃላይ ደግሞ በሀገሪቱ ውስጥ ስላለው ፖለቲካ ሁኔታ ከህዝቡ ጋር እንዲወያይ፣ እንዲመካከር፣ በአጠቃላይ ከዛ አደጋ በኋላ የመጀመሪያው የበጎ ፈቃድ የህዝብ ለህዝብ ግንኙነት እሱም እንዳስቀመጠው የ town hall meeting ናቸው እያደረገ ያለው። ለምን አስፈለገ? ቀደም ሲል እንዳልኩት አንደኛ ከዛ አደጋ በኋላ ከህዝቡ ጋር በመገናኘት ህዝቡን የማረጋጋት ስራ፣ ደጋፊዎቹን የማረጋጋት፣ ደጋፊዎቹ ስላሉት ስለሚሆነው እየሆነ ስላለው ሁኔታ ማብራሪያ ስለሚፈልጉ ራሱ ተገኝቶ በአካል እንዲያብራራላቸው፣ ወደ ሀገር ቤት ከሄደ በኋላም ከነሱ በመራቁ ምክንያት አንዳንድ የሚያነሷቸው ጥያቄዎች ስለነበሩ ለነዛ ጥያቄዎችም አግባብ ያለው መልስ ጊዜ ወቅቱን የጠበቀ መልስ ለመስጠት፣ በውጭ ሀገር ያሉ ሚዲያዎች ደግሞ አሉ አሁንም ወደ ሀገር ቤት ያልተመለሱ፣ በእነሱ በኩልም ደግሞ በሱ ዙሪያ የሚነሱ ጥያቄዎችን መልስ ለመስጠት ከብዙ ሚዲያዎች ጋርም እየተገናኘ ይስተዋላል። ሌላው አዲስ ነገር ጉብኝቱን የሚያስገድደው እንደሚታወቀው ያ የግድያ ጥቃት ከተቃጣበት ጊዜ ዋዜማ ቀደም ብሎ ጀምሮ በሁለት ፓስፖርት እየተጠቀማችሁ ሀገር ለምታምሱ ወዘተ የሚል ማስፈራሪያ፣ ዛቻ ከመንግስት አካባቢ ይደመጥ ስለነበረ ያንን ለማስቀረት ዜግነቱን መልሶ፣ የአሜሪካ ዜግነት ስለነበረው የአሜሪካ ዜግነቱን መልሶ፣ እንዲሁም በፖለቲካ ውድድር በማድረግ በምርጫ በመሳተፍ የፖለቲካ ፉክክር ውስጥ እንደሚገባ ጠቁሞ ነበረ። በኋላ ላይ ደግሞ ከዛ የግድያ ጥቃት ሙከራ በኋላ በፖለቲካ እንደሚሳተፍ ተናግሮ ነበረ። በደንብ አንደኛውን በፖለቲካ እንደሚሳተፍ ተናግሮ ነበረ። አሁን እንዳየው በሚኒሶታ ዋናው ለብዙ ዘመን በኖረበት፣ በኋላም ኦሮሚያ ሚዲያ ኔትወርክን ባቋቋመበትና ሲሰራበት በነበረው የኦሮሞ protest በሚካሄድበት ወቅትም በአብዛኛው ብዙውን ነገር ከዛ ሆኖ ሲያቀናጅ ስለነበረ እዛው ቦታ ተመልሶ በሰፊ በጣም ትልቅ በሚባል town hall meeting ውስጥ የኢትዮጵያ ፖለቲካ ውስጥ ተደራጅቶ በተደራጀ የፖለቲካ ተቋም ውስጥ ገብቶ ምርጫ አድርጎ ለፖለቲካ office ለፖለቲካ ስልጣን እንደሚወዳደር ግልጽ አድርጓል። ያን ጥያቄ ያንን ሀሳብ ከገለጸ በኋላ ያው ብዙ ህዝብ ጋር ጥያቄዎች ስላሉ ምን ለማድረግ አስበሃል? በምን አይነት ድርጅት፣ በምን አይነት ዝግጅት፣ በምን አይነት ስትራቴጂ፣ ምን አይነት ድልን ታሳቢ አድርገህ ወይም ግብህ አድርገህ ትንቀሳቀሳለህ የሚል ጥያቄ ከተለያዩ የህዝብ ወገኖች ከተለያዩ የፓርቲም የሌላም አይነት ማህበረሰባዊ አደረጃጀት ካላቸው የኦሮሞ ማህበረሰብ አባላት ጋር እየተገናኘ ለነዚህ ጥያቄዎች መልስ ይሰጣል። እግረ መንገዱን በአጋጣሚው ደግሞ ሚዲያዎች ላይ እድል ሲያገኝ ለሌሎችም ማህበረሰብ አካላት፣ ለኢትዮጵያ ውስጥ ላሉ የማህበረሰብ አካላት ወይም ኢትዮጵያ ውስጥ ያሉ የፖለቲካ ሀሳቦችን የሚገልጹ በውጭ ሀገር የሚኖሩ ኢትዮጵያውያን ለእነሱም ጥያቄዎች፣ ጥርጣሬዎች፣ ንዴት፣ ቁጣዎች በሙሉ ስለሆኑ ነገሮች፣ ሊሆኑ ስላሉት ነገሮች ሁሉ በስፋት እየተዘዋወረ ጥያቄዎቻቸውን እየመለሰ፣ እያስረዳ፣ እያብራራ ነው ያለው። በአንድ በኩል እግረ መንገድ already የምርጫ ቅስቀሳ ይመስላል። At least ምረጡኝ እንኳ ባይሆን በውጭ ሀገር ምረጡኝ አይባልም። ያው እርዱኝ፣ በሀሳብም እርዱኝ፣ በሞራልም እርዱኝ፣ መጠየቅ የምትፈልጉትን፣ መስተካከል ያለበትን፣ የህዝባችን ሀሳብ የምትሉትን፣ የታገላችሁለትን፣ ያታገላችሁበትን ሀሳብ በደንብ አድርጋችሁ እስቲ ከእናንተ ጋር እየተመካከርን እናጥራ የማለት ነገር ይመስላል። ከቅርብ ቀናት በኋላ እዚህ አሁን እስካሁን ድረስ እኔ እስከማውቀው I think በሚኔሶታ፣ በሲያትል፣ በላስ ቬጋስ፣ በኮሎራዶ ዴንቨር፣ በአትላንታ፣ በዋሽንግተን ዲሲ፣ በካልገሪ ካናዳ፣ በቶሮንቶ፣ በእነዚህ አካባቢዎች እስካሁን ድረስ ተገኝቶ town hall meeting ኦች አድርጓል። በቀጣይ አውሮፓ በተለያዩ አካባቢዎች በጀርመን፣ በቤልጅየም፣ probably በኔዘርላንድስ፣ በዩኬ እንደዚህና ሌሎች በተመሳሳይ ሀገሮች ያደርጋል። ምናልባት ኖርዌይ፣ ስዊድን ቀረ መሰለኝ፣ ኖርዌይ ያደርጋል። ኖርዌይ ሀገር አንድ የተዘጋጀለት ሽልማት አለ። እሱን ሽልማት ለመቀበልም ይሄዳል። ከዛ ወደ አውስትራሊያ ይመጣል። So I think ከአውስትራሊያ በኋላ ወደ ኢትዮጵያ ይመለሳል ብዬ አስባለሁ። So ጉዞው እንዳልኩ ከዛ አደጋ በኋላ እንኳን ተረፍክ፣ እንዴት ነው ያለኸው? በአካል ልናይ እንፈልጋለን፣ ደህንነትን ማረጋገጥ እንፈልጋለን። እዛ ስለነበረው ሁኔታ ደግሞ ግልጽ ሀሳብ እንዲኖረን እንፈልጋለን። በትክክል እየሆነ ስላለው ነገር ማወቅ እንፈልጋለን። ከአንተ ከራስ መስማት እንፈልጋለን። አገሪቱ ውስጥ እየተካሄደ ስላለው የፖለቲካ ሁኔታ እና አቅጣጫው ከአንተ ጋር ከአንተ መስማት እንፈልጋለን፣ የአንተን perspective። ስለ ወደፊት ምርጫ ስለሚሆነው ነገር ሁሉ እንደዚሁ ተስፋችን፣ የትግላችን አቅጣጫና ተስፋ ከአንተ ጋር ማመካከር እንፈልጋለን የሚል ብዙ ስሜት ስለነበረ ለዛ ስሜት ምላሽ የመስጠት ነው። ያው እግረ መንገድ ደግሞ ያንን የፖለቲካ ተሳትፎ እንደሚያደርግ መግለጫ ሰጥቷል። ከዛ ጋር ተያይዞ ያው እሱ ራሱ ደግሞ ሌላ ጥያቄ ፈጥሮ ብዙ ጥያቄ በህዝብ ዘንድ ስላለ እነዚህን ሁሉ address እያደረገ እየተንቀሳቀሰ ይገኛል። በሚሄድበት ቦታ ሁሉ እንደምታውቀው ጀዋር በአብዛኛው በጣም አጨቃጫቂ figure ነው በኢትዮጵያ ፖለቲካ ውስጥ። ብዙ የሚወዱት ሚሊዮኖች እንዳሉት ሁሉ ብዙ የሚጠሉት የሚቃወሙት ሰዎች አሉ። ምክንያት ያለውም ምክንያት የሌለውም ጥላቻ ለረጅም ጊዜ በሱ ላይ ሲቃጣ ነበረ እና አሁንም ያው intensified ሆኖ ቀጥሏል። ከወትሮ በተለየ ሁኔታ ምናልባትም ለአንድ የመንግስት መሪ እንኳን የሚበዛ፣ እንኳን ለአንድ የግል ተራ አክቲቪስት እና አንድ የሚዲያ ሰው ለአንድ መሪ እንኳን የሚበዛ አይነት አትኩሮት ተሰጥቶት ትልቅ የፕሮፓጋንዳ ዘመቻ፣ ትልቅ የተቃውሞ ዘመቻ፣ globally የተጠናከረ፣ coordinate የተደረገ፣ በደቦ የሆነ እንቅስቃሴ ይታያል። እና ምንድን ነው ይሄንን ተቃውሞ ሰልፍ የሚያነሳሳው? ከየት ነው የሚመነጨው? አላማና ግቡስ ምንድን ነው? ፋይዳው ምንድን ነው? ለምንስ ነው እንደዚህ አይነት ተቃውሞ ሙሉ በሙሉ ጥላቻን ግቡ ያደረገ ተቃውሞ የበዛው? ለምን አሁን የሚሉ ጥያቄዎች እንዲያጭር ያደርጋል እየሆነ ያለው ሁኔታ። አብዛኛው እስካሁን በተከታተልነው አብዛኛው የተቃውሞ እንቅስቃሴ እየተካሄደ የነበረው ይሄ በኢትዮጵያ አንድነት እናምናለን፣ የብሔር ማንነትን እንቃወማለን ወይም የብሔር ማንነት አገር ያጠፋል፣ የብሔር ማንነት የፖለቲካ አደረጃጀት መልክ መያዝ የለበትም፣ የወል መብቶች እውቅና ሊኖራቸው አይገባም፣ የግለሰብና የዜጎች መብቶች ብቻ እውቅና ተሰጥቷቸው አገራዊ አንድነታችን ተበራክቶ መቀጠል አለበት የሚል አስተሳሰብ የያዙ የፖለቲካ ልሂቃን ከኋላው የሚገፉት የተቃውሞ እንቅስቃሴ ይመስላል። በአብዛኛው ይህንን ተቃውሞ የሚያሰሙት ሰዎች አማርኛ ተናጋሪ ናቸው። ተቃውሞ በአማርኛ ነው የሚገለጸው። ተቃውሞ በኢትዮጵያ ስም ነው የሚገለጸው። አሁን አሁን እንደሚታየው ደግሞ ተቃውሞ በሃይማኖት በኢትዮጵያ ኦርቶዶክስ ቤተክርስቲያን ስም ነው የሚገለጸው። የተቃውሞው ይዘት ያው ዝም ብሎ ተራ ጥላቻ ከሚረጨውና ስድብ ከሚናገረው ውጪ አንደኛ በቅርቡ እሱ ላይ የግድያ ሙከራ በተቃጣ ጊዜ ደህንነቶቼን ለማንሳት እርምጃ እየተወሰደ ነው እና ያለው ሁኔታ የደህንነት ሰዎች ሊጋጩ ያሉ ይመስላል ብሎ በፌስቡክ መግለጫ በሌሊት በሰጠ ጊዜ ብዙ ሰው የሱ ደጋፊ ወጥቶ አካባቢው ላይ ተገኝቶ እሱን አትነኩትም የሚል ተቃውሞ እንዳደረገ፣ ሰልፍም በኢትዮጵያ ውስጥ በስፋት በተለይ በኦሮሚያ ክልል በስፋት እንደተካሄደ ይታወሳል። ያንን ሰልፍ ተቃውሞ የወጡ ሰዎች ደግሞ የፈጸሟቸው ግድያዎች ነበሩ። ወደ 86 ሰዎች ሞተዋል የሚል በጠቅላይ ሚኒስትሩ ሪፖርት የተደረገ አለ። በዛ ውስጥ ደግሞ ጠቅላይ ሚኒስትሩ ሪፖርት ሲያደርግ 50 ሰው ኦሮሞ እንደሆነ፣ 20ው አማራ እንደሆነ፣ ሌሎች ሌሎችም እንደሆኑ ገልጾ ነበር። ከዛ በኦሮሚያ ክልል የኦሮሚያ ፖሊስ ኮሚሽን ችግሮቹ ተነሱ የተባሉባቸው በሞጆ፣ በቢሾፍቱና በአዳማ ተከሰቱ የሚባሉ ግጭቶችንና ደረሱ የሚባሉ ጉዳቶችን በሚመለከት ዝርዝር መግለጫ ሰጥተው ነበር። በዛ ዝርዝር መግለጫ መሰረት በአዳማ ለምሳሌ ብዙ ቤተክርስቲያኖች ተቃጠሉ፣ ሰዎች ታርደው በመሬት ላይ ተጎተቱ። እነዛ ሰዎች ሁሉ ደግሞ አማራ ናቸው፣ ክርስቲያን ናቸው፣ ኦርቶዶክስ ክርስቲያን ናቸው። የተቃጠሉ ቤተክርስቲያኖች አሉ። እነዚህም የኢትዮጵያ ኦርቶዶክስ ቤተክርስቲያኖች ናቸው። ይሄ ሁሉ የሚመነጨው ጀዋር ተነሱና ቀጥቅጧቸው ስላለ ወይም ደግሞ እሱ ከሚያራምደው የእስላም ሪፐብሊክ መሰረታለሁ ከሚለው ፖለቲካው የተነሳ ነው የሚል ፍጹም መሰረተ ቢስ የሆነ የፕሮፓጋንዳ ስራ ጋር ተያይዞ አንዳንድ የሚያሰሙት መፈክር በዛ ወቅት ለደረሰው ግጭት ኃላፊነት የምትወስደው አንተ ነህ፣ አንተ ከኢትዮጵያ ፖለቲካ ካልተወገድክ በቀር ኢትዮጵያ ሰላም አይኖራትም እና ሌላው ያው ተራ ስድብና የብሔር ጥላቻ፣ ያው የኦሮሞ ጥላቻ ኦሮሞፎቢያን የሚገልጽ በጣም የወረደ ሊባል የሚችል በጣም ለሀገር ክብር የማይመጥን፣ ለአንድ ሀገር ዜጎች ወንድማማችነት የማይመጥን፣ በእውነት ለመናገር በአብዛኛው ሕዝብ ዘንድ በእውነት ከነዚህ ጋር እንዴት አብረን እንኖራለን ወደሚል ተስፋ መቁረጥ የሚገፋ አሳዛኝ ተቃውሞ ሰልፎች ታይተዋል። ዋናው ማጠንጠኛቸው ግን ጀዋር ለምን አልሞተም ነው። ዋናው ማጠንጠኛቸው ለምን ተረፍክ? ለምን በዛ ሀገር ላይ ይሄን ያህል ተጽዕኖ ይኖርሃል? ለምን ቄሮ አንተን ይሰማሃል? ለምን እኛን አይሰማንም? ለምን ቄሮ ሲሰማህ አንተ ያልከው ነገር ይፈጸማል፣ አንተ ያላልከው ነገር አይፈጸምም፣ አንተ ያልፈቀድከው ነገር አይፈጸምም። ስለዚህ ለምን ትልቅ የፖለቲካ ከባድ ሚዛን ተጫዋች ሆንክ የሚል ነው የሚመስለው። ይሄ ነገር ዛሬ አልተጀመረም። ያ አደጋ ከተቃጣበት ዋዜማው ጀምሮ ከ2-3 ሳምንት ከወራት በፊት ጀምሮ በተለያዩ የሚዲያ አውታሮች፣ በማህበራዊ ድረገጾች ጀዋር ከኢትዮጵያ ካልጠፋ በቀር በፍጹም ያቺ ሀገር ሰላም አትሆንም፣ ጀዋር የጥላቻ ፖለቲካን ይሰብካል፣ ጀዋር መከፋፈልን ይሰብካል እያሉ በቤተ ክርስቲያን ሳይቀር ታላላቅ ስብከቶች ሲያካሂዱ ነበር። ያ የፕሮፓጋንዳ ስራ ለረጅም ጊዜ ከተካሄደ በኋላ በፓርላማ ድረስ ተነስቶ አንደኛ በኦህዴድ ማዕከላዊ ኮሚቴ በአመራር ደረጃ በስራ አስፈጻሚ ደረጃ ተነስቶ ይሄ ጉዳይ መፍትሄ ይሰጠዋል ብሎ ጠቅላይ ሚኒስትሩ መልስ ሰጥቶ ነበር። በመቀጠል በፓርላማ ውስጥ ጥያቄ ተጠይቆ ጠቅላይ ሚኒስትሩ መልስ ሰጥቶ ነበር። ከዛ በኋላ ጠቅላይ ሚኒስትሩ እርምጃ ይወሰዳል ብለው በተናገሩት መሰረት በጣም ብዙ ደስታ የተሰማቸው ሰዎች የሚያውቁት ነገር እንደነበረ አናውቅም፣ celebrate ሲያደርጉ ነበር። አሁን ጀዋር ላይ እርምጃ ሊወሰድ ነው፣ በቃ አለቀ ብለው ተስፋ ሲያደርጉ ነበር። እና ይሄ በየሚዲያው ነበር የሚገለጸው። እያመለጣቸው የታቀዱ ነገሮች እያመለጧቸው ደስታ አስክሯቸው በየሚዲያው ይገልጹ ነበር። ይህን እያደረጉ ቆዩና በወቅቱ ጀዋር የደህንነት ሰዎቹን አላሰናብትም፣ ሌላ ተተኪ ካልተሰጠኝ በቀር በዚህ ውድቅት ሌሊት አላሰናብትም ብሎ ልጆቹም እምቢ ብለው ወጣቶቹም ወጥተው ቄሮዎቹ ወጥተው እሱን ካተረፉት በኋላ ጠቅላይ ሚኒስትሩም ወደ ሀገር ተመልሰው የኦሮሚያ ክልላዊ መንግስትም ይሄ ነገር መሆን አልነበረበትም ስህተት ነው ካሉ በኋላ ጀዋርም ራሱ ወጥቶ ወጣቶቹን በቃ አሁን ወደ ቤታችሁ ግቡ፣ የሚሆነውን ነገር እናሳውቃችኋለን ካለ በኋላ በጣም በእነዚህ ሚዲያዎች ዛሬ ተቃውሞ በሚገልጹት ወገኖች ዘንድ እጅግ ከባድ ተቃውሞ መሰማት ጀመረ። እና ለምን ተከበብኩኝ አለ፣ ለምን እንደዚህ ብሎ ህዝብን ጠራ? እሱ እንደዛ በማለቱ ምክንያት 86 አማሮች፣ 86 የኦርቶዶክስ ቤተክርስቲያን ተከታዮች አማኞች ተጎዱ። የሞቱት ኦሮሞዎች ናቸው። Even በመንግስት በጠቅላይ ሚኒስትሩ መዘርዝር የሞቱት 50ዎቹ ኦሮሞዎች ናቸው። እኛ እስከምናውቀው ድረስ ከ86ቱ 81ዱ ኦሮሞዎች ናቸው። አምስት የጸጥታ አካላት የሞቱ አሉ። እነሱ የብሔር ማንነታቸውን አናውቅም። እኛ እስከምናውቀው ድረስ የተቃጠለ የእምነት ቤት አንድ በአዳማ፣ አንድ የሙስሊም መስጊድ የኦርቶዶክስ እምነትን በሚያንጸባርቁ ልጆች የተፈጸመ፣ አንድ የፕሮቴስታንት ቤተክርስቲያን አሁንም የኦርቶዶክስ ዜማ እያዜሙ በኦርቶዶክስ ቤተክርስቲያን ስም እየፎከሩ በሄዱ ወጣቶች፣ ቆንጨራ ይዘው ይሄዱ የነበሩ፣ መሳሪያ ይተኩሱ የነበሩ የታጠቁ፣ ቆንጨራ በሚኒባስ ከስጋ ቤት ፊት ለፊት እየሰጡ ያሰራጩ የነበሩ ሰዎች እየታዩ የፌዴራል ፖሊስ እያየ እርምጃ ባለመውሰድ በቆንጨራ ተጨፍጭፈው የሞቱት የኦሮሞ ልጆች ነበሩ። አንድ ቡድን ቄሮን አጥቅቶ ሲሸሽ ቄሮዎች ተከትለው ሲሄዱ አንድ ተጀምሮ ያላለቀ ቤተክርስቲያን በአዳማ እዛ ውስጥ ይገባል። ያን ቡድን ተከትለው የሄደ ወጣት ቄሮዎች እዛ ቤተክርስቲያን ላይ ከነሱ ጋር confrontation ፈጥረዋል። ተጎድተው ነው የተመለሱት እነሱ። ከዛ በኋላ የኦሮሚያ ፖሊስ መሃል ገብቶ ግርግሩን አስቆመ። ከዚህ ውጪ አንድም የተቃጠለ ቤተክርስቲያን አልነበረም። አንድም። ከዛ በኋላ በሐረር የተቃጠሉ ሶስት ቤተክርስቲያኖች አሉ፣ በእንትን የተቃጠሉ እየተባለ ዝም ብሎ ይወራል። የሌለ Photoshop የተደረጉ doctor የተደረጉ የቪዲዮ footage ኦች ይንሸራሸራሉ። እና ሁል ጊዜም ከነዛ footage ኦች እና Photoshop የተደረጉ ፎቶዎች ጋር የጀዋር ስም ይነሳል፣ የቄሮ ስም ይነሳል። ይሄ የፕሮፓጋንዳ ስራ ነው። ይሄ ደግሞ ከጠቅላይ ሚኒስትር ቢሮ ጀምሮ ሲደረግ የነበረ ነው። በወቅቱ እንኳን ችግር ደርሶበት ጠቅላይ ሚኒስትሩ ምን ይደረግ ተብሎ ሲጠየቅ ነው የተባለው። እኔ ባለኝ መረጃ ምን ይደረግ በራሻ ሆኖ ምን ይደረግ ሲባል በቃ የሚጽፈውን የሚፈጸመውን ነገር በሱ ላይ መልሱትና አላኩበት፣ እሱኑ ተጠያቂ ታርጉታ እናደርገዋለን። በደንብ የተቀናጀ ተግባር ነበር። አንደኛ ሊገደል እንደታሰበው አልቻለም። ስላልሞተ ትልቅ ቁጣና ንዴት አለ። ሁለተኛ ተርፎ ደግሞ የታሰበው በሱ ላይ በማላከክ እሱን በህግ ተጠያቂ አድርጎ ለማስቀጣት የተደረገው ሙከራ አልተሳካም። ምክንያቱም የኦሮሚያ ክልል ፕሬዚደንት ስህተቱ የኛ ነው አለ። የኢትዮጵያ መከላከያ ሚኒስቴር ስህተቱ የኛ ነው አለ። የፖለቲካ ፓርቲው ቁጭ ብሎ አብይ ባለበት ገምግሞ ጉዳዩ ከሌላ ከመንግስት የደህንነት አካላት በኩል የመጣ እንደሆነ የመጨረሻውም ትዕዛዝ ከሱ እንደመጣ ተረጋግጧል። ይሄ ተረጋግጦ ስላለ ጀዋርን ለመውቀስ አልቻለም መንግስት። መንግስት አሁንም ከጀዋር ጋር ተጋግዘን ተባብረን እንሰራለን የሚል መግለጫ ነው ያወጣው። ይሄ እጅግ በጣም እጅግ በጣም አበሳጭቷቸዋል። ዛሬ የተቃውሞ ሰልፎች የሚያደርጉትን ሰዎችና ከነሱ ጀርባ ያሉትን የፖለቲካ ልሂቃን በሙሉ እነ ኢዜማን ጨምሮ ማለት ነው። ልክ ድርጊቱ ሲደረግ የተናገሩት መግለጫ አለ። ስለ ቄሮ፣ ስለ የማንም የሰፈር ጎረምሳ ወዘተ እያሉ ጀዋርን ቄሮን ለመወንጀል ሲሞክሩ በፓርቲ ደረጃ መግለጫ ሰጥተዋል። ያ መግለጫ ራሱ አሁን ያለውን ተቃውሞ ቀስቃሽ መግለጫ ነው። በፓርቲ ደረጃ የተለያዩ ፓርቲዎች መግለጫ ሰጥተዋል። እንዴት ተረፈ ብለው ማለት ነው። እንዴት ተረፈ፣ እንዴት የሁሉ የህዝብ ድጋፍ ይወጣል እሱን ለማትረፍ ብለው ያ ንዴት ያ መግለጫ የቀሰቀሰው ቁጣ ነው ዛሬ በዓለም ዙሪያ እየናኘ ያለው። እነዚሁ አመራር ሰዎች፣ በኢዜማ አመራር ውስጥ ያሉ ሰዎች፣ በአባልነት ብቻ ሳይሆን በአመራር ደረጃ ያሉ ሰዎች እስከ ዛሬ ድረስ በዓለም ዙሪያ ደብዳቤ እየጻፉ እዚህ አውስትራሊያ ሳይቀር ቄሮን መኮነን፣ ጀዋርን መኮነን፣ የኦሮሚያ ሚዲያ ኔትወርክን መኮነን፣ የኦሮሞ አክቲቪስቶችን ምሁራንን እና የፖለቲካ መሪዎችን መኮነን፣ የኦሮሞ ፖለቲካ ድርጅቶችን መኮነን የሙሉ ጊዜ ስራቸው አድርገዋል። ከካህናት እስከ አርቲስት እስከ ፖለቲከኛ እስከ አክቲቪስት ምንም ሳይቀር። እና በኋላ እነግርሃለሁ እዚህ ሀገር አሁን ስለሆነ ነገር የኢትዮጵያ community ብሎ ራሱን የሚጠራው የአማራ ቡድን፣ የከሸፈ የኢህአፓ ቡድን ምን ምን ስራ እየሰራ እንደሆነ በዝርዝር አስረዳሃለሁ፣ ምን አይነት የህግ ክርክር ውስጥ እንዳለን። ስለዚህ ይሄ በተደራጀ አኳኋን የፖለቲካ ፓርቲዎች፣ የሚዲያ ተቋሞቻቸው፣ አክቲቪስቶቻቸው፣ የእምነት ተቋሞቻቸው፣ ምሁራኖቻቸው በአጠቃላይ እና በመንግስት ውስጥ ያሉ የመንግስት አማካሪዎቻቸው ጭምር በአጠቃላይ ተባብረው የቀሰቀሱት orchestrate ያደረጉት የተቃውሞ እንቅስቃሴ ነው። መጀመሪያም ያ ግጭት ሲከሰት በአማራ ታጣቂዎች ግማሾቹ ሳተናው እየተባሉ በተለያዩ ከተሞች ተደራጅተው የነበሩ ቤት ለቤት እየሄዱ ኦሮሞዎችን የሚያጠቁ፣ ግማሾቹ ከአማራ ክልል ታጥቀው መጥተው በኦሮሚያ ላይ የሰፈሩ፣ አንዳንዶቹ ለግጭቱ ለት ከምንጃር ለምሳሌ በአይሱዙ መሳሪያ አስታጥቀው የለቀቋቸው ከተማውን እንኳን ወዴትና ምን እንደሆነ የማያውቁ ሰዎች፣ ይሄ በመንግስት እጅ ያሉ ሰዎች ናቸው። ይህንን ነገር ያብራራው አንደኛ የአዳማ ከተማ ከንቲባ፣ ሁለተኛ የኦሮሚያ ክልል ፖሊስ ኮሚሽነር በዝርዝር እያንዳንዷን ነጥብ አስቀምጧል። ሊሰማ የሚፈልግ ሰው ካለ። እኛ እንዲያውም እነሱ መንግስት ስለሆኑ በሚገባ ደረጃ ለቄሮዎቹ ጥበቃ ሳያደርጉ ለኦሮሞዎቹ ጥበቃ ሳያደርጉ በመቅረታቸው ብዙ ጉዳት ደርሷል። እየደበቁ ነው የደረሰውን ጉዳት። ምናልባትም ለህዝቦች ሰላማዊ ግንኙነት ለአብሮነት ሲባል ያንን አድርገው ይሆናል ብለን ምን ተወዋለን። ያ እንዳለ ሆኖ ግን ከየት እነማን ምን አይነት ጥቃት እያደረጉ እንደነበረ ይታወቃል። ለምንድን ነበር የእምነት ተቋማትን የሚያስቆጣ ነገር የሚያደርጉት? ሆን ተብለው ይሄ ከዚህ በፊት በዚሁ ሚዲያ ላይ ገልጨዋለሁ። የኢትዮጵያ ልሂቃን ፖለቲካ፣ የፖለቲካ ልሂቃን ፖለቲካ ድሮ በኢትዮጵያዊነት ስም ይቀነቀን ነበር። ኢትዮጵያዊነት ስም ያቀነቀኑት ፖለቲካ የቤት የለሽ ፖለቲካ ሆኖ ሲገኝ constituency ሲያጣ በብሔር ብሔረሰቦች ክልሎች ውስጥ በብሔራዊ ክልላዊ መንግስታት አካባቢዎች ውስጥ ማንም ደጋፊ ሲያጡ ወዴት ይሄዳሉ? ወደ አማራ ክልል አማራ ብሔርተኝነትን በመቀስቀስ እና አማራ የኢትዮጵያ የሰው ልክ የውሃ ልክ የኢትዮጵያዊነት ማንነት ልክ እንደሆነ በመቀስቀስ ወደዛ ይሄዳሉ። በኢትዮጵያዊነት የተደራጁ ሰዎች አማራ ክልል ሲሄዱ በክላሽ ሲባረሩ ኢዜማ ሆነው የተወለዱት ማለት ነው። አርበኞች ግንቦት 7 ወዘተ። ከአማራ ክልልም constituency ሲያጡ አዲስ አበባ ላይ፣ አዲስ አበባ የአዲስ አበባዎች ነች፣ አዲስ አበባ በምትተዳደረው አሁን ባለው ከንቲባ ሳይሆን በባላደራ ነው ወዘተ የሚሉ አዲስ አበባ ላይ የከተሙ። ከዛ የአዲስ አበባ ፖለቲካ ደግሞ ከግጭትና ከተራ አሉባልታ የማያልፍ ሲሆንባቸው እዛም ሲከስሩ ከክልሎቹ ወደ አዲስ አበባ ከተማ እና ወደ ከተሞች፣ ከከተሞች ወደ ቤተክርስቲያን የሸሸ ፖለቲካ ነው ያለው። የዚህ ፖለቲካ አራማጆች አሁን የሃይማኖት ግጭትን በመፍጠር እንደምንም ብለው በሃይማኖት ግጭቱ ደግሞ ሙስሊሞች ጥፋተኛ ተደርገው የሚፈረጁበት፣ ሙስሊም ስለሆነ ጀዋር መሐመድ ደግሞ እሱ ዋና ቀስቃሽ እንደሆነ ተደርጎ እሱ በዛ ሰበብ ከኢትዮጵያ ፖለቲካ የሚገለልበት ስትራቴጂ ነድፈው ቀርጸው በስርዓት ሲንቀሳቀሱበት ነበር። ይህን ሁሉ የሚያደርጉት ከጠቅላይ ሚኒስትሩ ጀምሮ የኦሮሞ ብሔርተኝነትን ለመስበር፣ የቄሮን ይሄ ጠያቂ የሆነ ትውልድን ለመፈረካከስ ግማሹን ገዝተው ግማሹን በራሳቸው መንገድ አደራጅተው ሊወስዱት ሞክረዋል። አልተሳካም። ያ ሳይሳካ ሲቀር እረኛውን ምታ መንጋው ይበተናል በሚል መርህ ይሄ በነ ኢሳት በ360 በወዘተ ሲገለጽ የነበረ ነገር በስፋት በሚል ጀዋርን ከገደልክ ቢበዛ አንድ ሳምንት ይንጫጫል፣ ቄሮ ወደ ቤቱ ይገባል። በዚህ መንገድ የኦሮሞን እንቅስቃሴ፣ ብሔርተኛ እንቅስቃሴ፣ የዚህን ለውጥ አማጭ ቡድን አስተዋጽኦና ተገቢ ቦታ መደምሰስ፣ መስበርና ስልጣኑን እነሱ ለመቆጣጠር፣ ቢቻል ቢቻል ግን ጀዋርና መሰሎቹ የኦሮሞ ፖለቲካ ልሂቃን ከፖለቲካ ምህዳሩ የሚገለሉበትን መንገድ መፍጠር የሚል የተደራጀ በፖለቲካ ፓርቲዎች፣ በሚዲያዎች፣ በእምነት ቤቶች፣ በኪነት ቤቶች፣ በስነ ጥበብ አካባቢዎች በተለያየ መንገድ ሲሰራበት የቆየ ፕሮጀክት ነበር። በዛ መንገድ የተቀሰቀሰ ቅስቀሳ ጀዋር አንደኛ ተርፎ፣ ሁለተኛ ቄሮን remobilize አድርጎ እንደውም ኃይልና አቅም ጨምሮለት፣ ሶስተኛ ሚዲያውን ብዙ ገንዘብ ህዝብ እንዲያዋጣለት አድርጎ፣ አራተኛ ወደ ፖለቲካ እንዲያውም በሙሉ ኃይሉ ወደ ፖለቲካ ገብቶ እንደሚሳተፍ በመወሰኑ፣ እነሱ ከፖለቲካ ምህዳሩ ለማጥፋት በሚሞክሩ ጊዜ እንዲያውም ዋና political actor ሆኖ ሊሳተፍ በመወሰኑ፣ ከዚህ አልፎ ደግሞ አንዳንድ projected victories ማለት የት የት እንዴት ተወዳድሮ ስንት ወንበር በፓርላማ ውስጥ ሊያገኝ እንደሚችል እሱ ቢወዳደር ወይም ኦሮሞ ፓርቲዎች ሊያገኙ እንደሚችሉ መተንበይ መጀመሩ በውይይት ሂደት ይሄ እጅግ ስላስቆጣቸው በዚህ አሁን በሚታየው calculation ምንም አይነት ስልጣን እንደማያገኙ፣ at least ግን ስልጣን የሚያስይዝ የበላይነትን የሚያጎናጽፍ ተሰሚነትና ተወዳዳሪነት እንደሌላቸው ስላወቁ፣ ይልቁንም ደግሞ የጠቅላይ ሚኒስትሩ አካሄድም እዚህ ግባ የሚባል እርምጃ ሳይሆን እንዲያውም አገሪቷን ወደ ጦርነት ቋፍ ወስዶ አሁን ድርጅቱንም በትነው መንግስቱንም በትነው ሊጠፉ ያሉበት ቦታ ላይ ስለደረሱ ከተስፋ ቢስነት የመነጨ ጥላቻን፣ ርካሽ ፕሮፓጋንዳን፣ ተራ ስድብን ማዕከል ያደረገ እንቅስቃሴ ነው በተቃውሞ ሂደት ውስጥ እያየን ያለ ነው። ምንጩ አንደኛ ለዘመናት የተደራጀ የበሰለ የደረጀ እለዋለሁ እኔ sedimented የሆነ ኦሮሞ ጥላቻ፣ ምክንያት የሌለው የኦሮሞ ጥላቻ፣ የብሔር ብሔረሰቦች ጥላቻ፣ ከአማራ ውጪ አማርኛ ከሚናገር ሰው ውጪ ያለ ሰውን የሚያገል፣ የሚንቅ፣ የሚረግጥ ጥላቻ። ይሄን ለማየት ከፈለክ ስድቦቹን ማየት ነው። በየአደባባዩ በሲያትል፣ በአትላንታ፣ በዴንቨር፣ በሄዱበት ቦታ ሁሉ፣ ትናንትና በዋሽንግተን ዲሲ የሚናገሩት ነገር ምን ያህል የርካሽ ፕሮፓጋንዳ፣ የተራ ስድብ፣ የቆሻሻ ጥላቻ ፖለቲካ፣ in fact የዘረኝነት ፖለቲካ የሚያሳይ ከዛ የመነጨ እንደሆነ ያረጋገጠ የተቃውሞ ሰልፍ ነበር። Now ለምንድን ነው ይሄ? ቅድም እንዳልኩ የፖለቲካ ጥቅም አለ፣ የፕሮፓጋንዳ ሽቅድምድም አለ። በፖለቲካ ያጡትን፣ በፖለቲካ ብቃት ያጡትን፣ በህዝብ ድጋፍ የሚያጡትን በቆረጣ፣ በማምታታት፣ በሸፍጥ፣ በአሻጥር፣ በስም ማጥፋት ከፖለቲካ ምህዳር ሰውን በማግለል፣ በወንጀለኛነት በሽብርተኝነት frame በማድረግ የተለመደውን የሀበሻ ፖለቲከኞች ሌሎችን ሌላ የማድረግ othering፣ demonizing and othering፣ የማሰይጠንና የማግለል ስራ እና ክህሎት እያሳዩበት ነው የሚገኘው። ግን ይሄ ነገር ምንድን ነው የሚያደርገው? ከጀዋር ያለፈ ነገር ነው ይሄ ነገር። በዚህ በተቃውሞ ሰልፎቹ ላይ የታየው ነገር ጉዳዩ ከጀዋር ያለፈ እንደሆነ፣ ጉዳዩ ከኦሮሞ ሕዝብ ጋር የተያያዘ እንደሆነ፣ ጉዳዩ ከኢትዮጵያ ብሔር ብሔረሰቦች ጥያቄዎች ጋር የተያያዘ በመሆኑ ነው። በዚህ ጊዜ አንዱ በተደጋጋሚ ከሚጠየቀው ነገር አንዱ ለምንድን ነው ጀዋር እና ጸጋዬ እና ሌሎች የኦሮሞ አክቲቪስቶች በሲዳማ ሬፈረንደም እንደዚህ የተደሰቱት ብለው፣ እንዲሁም ከዛ አልፎ ጥሩ ነው ይደሰቱ፣ ነገ ሲዳማ ብዙ መሬት ከኦሮሞ ስለሚጠይቅ ያኔ ያገኟታል የእጃቸውን ምናምን እያሉ ሲፎክሩ ይደመጣል። ታዋቂ ተንታኞቻቸው በየማህበረሰባዊ ድረገጽ። ምንድን ነው የሚያሳየው ይሄ ነገር? ይሄ ነገር በጣም አደገኛ toxic የሆነ ማህበረሰቡን አብሮ ለመኖር እንዳይቻቻል የሚያደርግ፣ እስከዛሬም ያለችውን የመተዋወቅና የመገናዘብ የመቻቻል፣ ለደቡባዊ እንኳን መቻቻል ሳይሆን መቻል ነው የሚያውቀው፣ ችለን እንጂ ተችለን አናውቅም። ያንን የመቻል ሁኔታ እንኳን የሚያጠፋ አሳዛኝ የሀገራዊ ደህንነት አደጋ እየጋረጠ ነው ይሄ መርዘኛ ጥላቻቸው። እና ይሄ የጥላቻ ፖለቲካ፣ የውሸት ፕሮፓጋንዳ፣ ርካሽ የሆነ ስድብ እና ማጠልሸት፣ የውሸት ክስ የሚያሳየው አይደለም ኢትዮጵያ ውስጥ ከኢትዮጵያ ውጪ ደግመን አብረን እንዳንቆም የሚያደርግ ነው። አንድ ምሳሌ እሰጥሃለሁ። አሁን በተለያዩ የማህበራዊ ድረገጾች ቄሮን ወንጀለኛ እና ሽብርተኛ አድርገን በዓለም ዙሪያ እናስፈርጃለን፣ ጀዋርን በተለያዩ ፍርድ ቤቶች እናቀርባለን። ይሄ በእኔም ላይ ለረጅም ጊዜ ሲባል የነበረ ነው። አውስትራሊያ deport ይደረግ፣ በኢትዮጵያ ፍርድ ለፍርድ ይቅረብ፣ በቀለ ገርባ፣ ጸጋዬ አራርሳ፣ ሕዝቅኤል ገቢሳ፣ ጀዋር እነዚህ ለፍርድ ይቅረቡ ምናምን ሁሌ የሚሉት ነገር ነው። በዓለም አቀፍ ፍርድ ቤቶች ተጠያቂ እናደርጋቸዋለን ሲሉ ከርመዋል። ሰሞኑን እስክንድር ነጋ ቄሮ ወንጀለኛ ድርጅት ነው፣ ሽብርተኛ ድርጅት ነው፣ በመሆኑም እሱን እንደ ሽብርተኛ ድርጅት classify እናስደርገውና ከዛ በኋላ በቄሮ እንቅስቃሴዎች ተሳታፊ የሆኑትን አመራሮች በሙሉ እንደው በወግ እንኳን ጃንጃዊድ ሚሊሻ ምን ማለት እንደሆነ እንኳን ሳያቅ፣ አጠራሩን እንኳን ሳያቅ ጃንዌድ ምናምን እያለ የሚያወራው እስክንድር ማለት ነው። ስለምን እያወራ እንደሆነ ማያውቀው እስክንድር እንኳን ልክ ጃንጃዊድ ሚሊሻ ወንጀለኛ ከተባለ በኋላ በዛ ውስጥ ተሳትፎ ያላቸው በቀጥታም በተዘዋዋሪም ከሱዳን መንግስት ውስጥ እየተለቀሙ እንደታሰሩ፣ ከኦሮሞ መሪዎችም ከኦሮሞ ሊቃንም እንደዚሁ ለቅመን እናሳስራለን፣ በዚህ መንገድ ከፖለቲካ ስርዓት እናገላቸዋለን፣ በዚህ መንገድ ሀገራችንን ከቄሮ እንታደጋለን የሚል መግለጫ በሚዲያ ላይ ነው ቁጭ ብሎ በስርዓት የሚገልጸው። ያው አንድ ነገር ማወቅ አለባቸው። ቄሮ፣ ኤጀቶ፣ ዘርማ ወዘተ የማህበረሰብ ክፍል ነው። ወጣት ማለት ነው። ቄሮ ለምሳሌ እኔ የማውቀው ወጣት ማለት ነው፣ ያላገባ ማለት ነው። ቄሮ ማለት age group ነው በኦሮሞ ማህበረሰብ ውስጥ በአብዛኛው ከ16 እስከ 32 ዓመት እድሜ ያላገባ ማንኛውም ወጣት። ቄሮ ነብር ማለት ሲሆን in fact የጥንካሬ፣ የወጣትነት፣ የጉርምስና፣ የኃይል ምልክት ስለሆነ ነው ይህን ተቃውሞ እንቅስቃሴ የሚመሩት ሰዎች ቄሮ ብለው የነበሩ። ሁለተኛ የኦሮሞ ነጻነት ግንባር ይህንን የትግል ሲያካሄድ በድርጅት በኩል የሚካሄደው አካሄድ አንደኛ ድርጅቱ ሽብርተኛ ተብሎ ስለታገደ በዛ ድርጅት ስም መንቀሳቀስ ስለማይቻል፣ ሁለተኛ በድርጅት መንገድ መሄድ ድርጅቱን ስትይዘው የድርጅቱን አመራር ስታስረው ትግሉን ስለሚያጠፋ አደረጃጀታችን ባህላዊ የገዳ ስርዓትን ማዕከል ያደረገ መሆን አለበት። ስለዚህ ቄሮ ቢሊሱማ ኦሮሞ ማደራጀት አለብን። ይሄ ማንኛውም በእድሜ group ውስጥ ያለ ሰው የሚሳተፍበት ስለሆነ ድርጅታዊ ምዝገባ፣ ድርጅታዊ አባልነት ምናምን፣ አድራሻ፣ አስተዳደር፣ ኔትወርክ የሚባል አይኖረውም። ብሔራዊ ንቃተ ህሊና ይኖረው፣ ለማንነቱ፣ ለቋንቋው፣ ለባህሉ ክብር፣ ለእኩልነቱ ነቅቶ የሚከራከር፣ የሚጠብቅ፣ የሚንቀሳቀስ ወጣት ካደራጀን፣ እንደዚህ አይነት consciousness ከኖረው ከዛ በኋላ ትግሉን ራሱ ይዞ ይሄዳል በሚል በ2005 ቄሮ ቢሊሱማ ኦሮሞ በ2004 አካባቢ ይመሰርታሉ። ብዙም አልተሳካላቸውም ለመሄድ፣ ምክንያቱም ድርጅቱ አወቃቀሩም ከውጭ ሀገር ስለሆነና የሽብርተኛ ድርጅት ተብሎ በሀገር ውስጥ ስለተወሰነ። ነገር ግን በኋላ ላይ ሲንቀሳቀሱ የነበሩት፣ የተቃውሞ እንቅስቃሴው ላይ ሲንቀሳቀሱ የነበሩት ልጆች ራሳቸውን ቄሮ ነው ያሉት። ቄሮ ቢሊሱማ ኦሮሞ እንዳለ ሆኖ የኦነግ አደረጃጀት፣ እነዚህ ልጆች ግን ወጣት ስለሆኑ ቄሮ ነው። ምክንያቱም ኦህዴድ አይደሉም፣ ኦነግ አይደሉም፣ ምንም ፓርቲ የላቸው፣ ግን ኦሮሞ ናቸው። በኦሮሞ ላይ የተቃጣ ማንኛውም ጥቃት ደግሞ ይሰማቸዋል። ስለዚህ ከያሉበት ቦታ እየተቃወሙ ይወጡ ነበር። የሲቪል እንቅስቃሴ ነበር የሚያደርጉት። ዛሬ ቄሮን እወነጅላለሁ ማለት የኦሮሞን ህዝብ እወነጅላለሁ ማለት ነው። ለምን? ከ65% በላይ የኦሮሞ ህዝብ ወጣት ነው። እንደ ማንኛውም የኢትዮጵያ ህዝብ ማህበረሰብ 65%ቱን የህዝብ ክፍል መወንጀል ማለት አንደኛ ምን አይነት አስተሳሰብ እንደሆነ አይገባኝም። ሁለተኛ ምን አይነት ፖለቲካ ነው? እና ይሄንን ለመወንጀል መሞከር የኦሮሞን ህዝብ ወንጀለኛ ማድረግ ነው፣ የኦሮሞን ህዝብ ስም ማጥፋት ነው። በመሆኑም ከአሁን ጊዜ ጀምሮ እንደውም በዚሁ ልገልጸው ፈልጋለሁ፣ ዓለም አቀፋዊ የሆነ የህግ ባለሙያዎች ቡድን በእንደዚህ አይነት እንቅስቃሴዎች ላይ ባያለበት አገር በኢትዮጵያም ጭምር ክስ በመመስረት ዝም እንዲሉ የማድረግ እንቅስቃሴ ጀምረናል። በዚህ በአውስትራሊያ ሰሞኑን አንድ ያጋጠመኝ ክስተት ልንገርህና በዛ ቋጨዋለሁ። አንድ ወጣት ልጅ እዚህ ሀገር ይኖራል እና በ2016 17 አካባቢ ከኢሬቻ እልቂት ወዘተ በኋላ ወጣት ነው፣ ወጣት ኦሮሞ አውስትራሊያ እዚህ ሀገር ሲኖር መኪናውን ሲቀይር፣ ታርጋ ሲቀይር ቄሮ የሚል ታርጋ አስፈቅዶ ያወጣል። Victorian Roads Authority፣ የዚህ ክልል የመንገድ ትራንስፖርት ማለት ነው። ፍቃዱን ሲሰጠው የታርጋ ቁጥሩን ቄሮ ብሎ QERRO QEERRO 6 digit ስለሆነ የሚያስፈልገው normally 7 digit የሆነውን ቄሮን ወደ 6 ቀንሶት ቄሮ የሚል ታርጋ ነበረው። ለ2 ዓመታት በዚህ መንገድ ይሄድ ነበር። አሁን በቅርቡ በደብዳቤ የ Victorian Roads Authority ጽፎለት ምን ይላል? Complaint ደርሶናል። Complaint ኡ ቄሮ የሚለው ታርጋህ ከሽብርተኝነትና ከኃይል ተግባር ጋር የተገናኘ ነገር አለው ተብሎ complaint ደርሶናል። ይሄ እውነት ከሆነ በህጋችን መሰረት የኃይል ተግባርን የሚመለከት፣ ሽብርን የሚመለከት፣ ማንኛውንም የዘር፣ የሃይማኖት፣ የጾታ ትንኮሳ ወይም ጥቃት ወይም ደግሞ በ sexually inappropriate የሆነ ቋንቋን የሚጨምር ነገር በታርጋ ላይ መጠቀም አይቻልም። ይሄ ህጉ ነው፣ አንተም ታውቃለህ። ስለዚህ በዚህ ክስ መሰረት በእውነትም ቄሮ የሚለው እንደዚህ አይነት ትርጉም ካለው ታርጋህን የምናነሳ ስለሆነ ምን ማለት እንደሆነ ማብራሪያ ሰጥተህ እንድትጽፍልን ብለው ደብዳቤ ጽፉለታል። እና በጣም ገርሞት እና ተደናግጦ ልጁ የዚህ የአውስትሬሊያ ኦሮሞ Community Association ጋር የማህበረሰብ ማህበር ጋር መጥቶ ምንድን ነው እያሉኝ ያሉት ሰዎቹ ብሎ ይጠይቃል። አሁን ጉዳዩ ወደ ህግ እየሄደ ነው። ማለት ይሄንን ያደረጉ ሰዎች፣ ይሄን ማስረጃ፣ ይሄን ክስ ያቀረቡ ሰዎች እነማን ናቸው? እንደ ኦሮሞ ህዝብ፣ እንደ ማህበረሰብም እንደ ግለሰብም ማወቅ እንፈልጋለን። ምክንያቱም ይሄ በግለሰብም ሆነ በህዝቡ ላይ፣ በቡድኑ ቄሮ በሚባለው ትውልድም ላይ፣ በትውልድ ላይ ውንጀላ፣ የስም ማጥፋት እና mischaracterization ወይም character assassination ስለሆነ ይሄንን በቀላሉ እንደ አንድ ግለሰብ ጥቃት ብቻ የምናየው አይደለም። ግለሰቡ ማንነታቸው እንዲገለጽለት ለፖሊስ አመልክቷል። ማንነታቸው ሲገለጽለት አስፈላጊውን የህግ እርምጃ ሊወስድ ዝግጅቱን ጨርሷል። እኛ እንደ ኦሮሞ ማህበረሰብ በዚህ ብቻ ሳይሆን በዓለም ዙሪያ ያሉት የኦሮሞ Lawyers Association ጭምር በየትኛውም ቦታ እንደዚህ አይነት ውንጀላ የሚቀሰቅሱ ሰዎችን በየትኛውም ቦታ ህጋዊ እርምጃ፣ የህግ ተጠያቂነትን ለማስቻል ከባድና መጠነ ሰፊ እንቅስቃሴ እያደረግን እንደሆነ በዚሁ አጋጣሚ ልገልጽ እፈልጋለሁ። እና አሁንም ሌሎችም ደብዳቤዎች አሉ። ስለ ጀዋርም፣ ስለ ኦሮሞ ሚዲያ ኔትወርክ፣ ስለ ቄሮ፣ ስለ ኦሮሚያ ክልል በየቀኑ የዘር ማጥፋት እየተካሄደበት ያለ ክልል እንደሆነ፣ ይሄ ኦሮሚያ ክልል እያለ ራሱን የሚጠራው እያሉ አሁንም እዚህ አውስትራሊያ ለምሳሌ የሚኖሩ የኢትዮጵያ community ማህበረሰብ ነን የሚሉ ደብዳቤ ጽፈው ለ foreign ለውጭ ጉዳይ ሚኒስቴር የጻፉት ደብዳቤ ለ community ያችን ተመርቶ ለሱም ምላሽ ከመስጠት ባሻገር ያንን community በህግ ተጠያቂ ለማድረግ እንቅስቃሴ ጀምረናል። እና ጉዳዩ ዝም ብሎ የሰልፍና የጫጫታ ብቻ አድርጎ የሚያየው ሰው ዝም ብሎ ይጮሃሉ፣ ምን ያመጣሉ ምናምን ተብሎ ሊታለፍ የሚገባ ጉዳይ አይደለም። እንደዛ አይደለም። የተደራጀ አንድን ትውልድ አንገት ለማስደፋት፣ ስሙን ለማሳደፍ፣ አዳፋ አድርጎ በታሪክ ለማኖር፣ ከፖለቲካ ምህዳሩ ለማስወጣት አንዴ ኢንተርሃምዌ አንዴ ሁቱ ፓወር የተለያየ ስም እየሰጡ ገጀራ ይዞ የሚያውቅ ቄሮ የለም። በተቃውሞ እንቅስቃሴ ወቅት በእጁ ነበረ የወጣው። አሁን በትር ይዞ ይወጣል። ገጀራ ይዞ ወጥቶ የሚያውቅ፣ ትጥቅ ይዞ ወጥቶ የሚያውቅ ቄሮ የለም። ነገር ግን ራሳቸው ገጀራ እያስታጠቁ ገጀራ እየረጩ ያደራጇቸውን ሰዎች ምስል፣ ይሄ ደግሞ ከጎባ ነው የጀመረው ባለፈው ዓመት፣ እያቀናጁ ቄሮን በጥፋት ኃይልነት ለመፈረጅ እና ትውልዱን ከፖለቲካ ጨዋታ ውጪ ለማድረግ የኦሮሞ አመራርን፣ የኦሮሞ ምሁራንን፣ የኦሮሞ አክቲቪስቶችን፣ የኦሮሞ ሚዲያ ተቋማትን በሙሉ ከፖለቲካ ምህዳሩ ውጪ ለማድረግ በተቀናጀ ሁኔታ ከጠቅላይ ሚኒስትር ቢሮ አንስቶ ከክህነት፣ ከቤተ ክርስቲያን፣ ከሚዲያ፣ ከዩኒቨርሲቲና ከትምህርት ተቋማት አንስቶ እስከ አክቲቪስትና እስከ ተራ መንገደኛ ተሳዳቢ ድረስ በተቀናጀ አኳኋን እየተሰራበት ያለ እርምጃ ስለሆነ በዛው መጠን በተደራጀና በተቀናጀ አኳኋን ሊመከት የሚገባው ተግባር እንደሆነ ግንዛቤ ላይ ደርሰናል። በዛው መንገድ ከዚህ በኋላ የምንከታተለው ይሆናል። ይሄ ግን ምንድነው ጥቅሙ? አሳዛኙ ነገር የኢትዮጵያን ፖለቲካ የበለጠ ጠርዝ እንዲይዝ፣ የበለጠ polarized እንዲሆን፣ በህዝቦች መካከል ያለ መተማመንን እንዲሸረሸር፣ አብሮ የመኖር ተስፋን የሚያጨልም፣ ይሄ ነገር ከተጀመረ ወዲህ እኮ በጣም ብዙ ሰው አሁኑኑ አንቀጽ 39 አሁኑኑ የሚል ሰው ሁሉ ታያለህ። አንቀጽ 39 ለእንደዚህ አይነት ተስፋ መቁረጥ ምላሽ ነው ብዬ አላምንም። ምክንያቱም በጣም የተስፈኛ አንቀጽ ስለሆነ፣ በጣም የእምነት ሰው የሚጠቀመው አንቀጽ ስለሆነ ከዚህ በፊት እንደገለጽኩት። ነገር ግን የሰውን የምሬት ደረጃ ነው የሚያሳየው። በየቀኑ የሚደርሱኝ በመቶዎች የሚቆጠሩ መልእክቶች የሚናገሩት ከነዚህ ሰዎች ጋር እንዴት ተደርጎ ይኖራል የሚል ነው። ይሄ ያሳዝናል። እያንዳንዱ ሰው ኢትዮጵያ ውስጥ ልጅ አለው። እያንዳንዱ ልጅ ያለው ሰው ቄሮን ወይም ያንን ትውልድ እንደ ወንጀለኛ እንደ ሽብርተኛ አድርጎ ሲፈርጅ ልጆቹ አብረው ትምህርት ቤት የሚሄዱትን ልጆች እንደሆነ እየፈረጀ ያለው ሊረዳ ይገባዋል፣ ሊያውቅ ይገባዋል። የእሱ ልጅ ጓደኛ ወንጀለኛ የሚሆነው ኦሮሞ ስለሆነ ብቻ ነው። ኦሮሞ ስለሆነ ወጣት ማለት ቄሮ ስለሚሆን ቄሮ የሚለው አንድ ወጣት ወጣት በመሆኑ ብቻ፣ ወጣት ኦሮሞ በመሆኑ ብቻ ወንጀለኛ፣ ሽብርተኛ ወዘተ ይባላል። ይሄ ደግሞ ኢትዮጵያ የለመደችው ነገር ነው። ከዚህ በፊት አልሰራም፣ አሁንም አይሰራም። የሚያመጣው ነገር ግን አብረን እንዳንኗኗር ያደርጋል። በልጆቹ መካከል ያለን መቻቻል፣ አብሮ መኖርን ይሸረሽራል። ይሄ ነው ትልቁ የኢትዮጵያ የፖለቲካ በኢትዮጵያ ፖለቲካ ላይ በ discourse ኡ ላይ የተጋረጠው ትልቁ አደጋ የሚታየው የምናየው ከዚህ የጥላቻ የውሸት ፕሮፓጋንዳና ተራ ስድብና ህዝብን የማቆሸሽ፣ ህዝብን የማንቋሸሽ፣ የመናቅና የመስደብ እንቅስቃሴ የታየበት ሰልፍ ነው። ይሄ መቆም አለበት። ቢገባቸው የፖለቲካ ልሂቃኑ ልክ ሌላውን ነገር ኦሮሞ ላይ ለመኮነን እንደሚሯሯጡት የነሱ ልሂቃን፣ የነሱ የፖለቲካ ሰዎች፣ የነሱ ሚዲያዎች በየዕለቱ ህዝብን በህዝብ ላይ የሚቀሰቅሱትን ነገር ለማስቆም ቆም ብለው ማሰብ አለባቸው። መንግስት የህግ እርምጃ መውሰድ አለበት። መንግስት ህግን ማስከበር ካልቻለ ሰው ራሱን ለመጠበቅ የግድ እርምጃ መውሰድ ይጀምራል። ያ ደግሞ ለማንም የሚጠቅም፣ ለዲሞክራሲ ግንባታም የሚጠቅም ነገር አይደለምና ከወዲሁ አሌ ሊባል ይገባል፣ ሊቆም ይገባዋል ብዬ አስባለሁ።
ዶክተር።